እናት። ጸሐፊ ዲያቆን ሄኖክ ኃይሌ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባህርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የመድኃኔ ዓለምን የእናቱን ነገር የሚናገርን ይህን መጽሐፍ መተረክ ጀምራለሁ። ያልተወለደው ባለቅኔ። በማኅፀን ቅኔ ለማርያም ተሰማ በተራራማ አገር በኤፍሬም ከተማ ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለ። ድንግል ማርያም ከኤልሳቤጥ ጋር ተገናኙ። ጌታና ዮሐንስም በማኅፀን እያሉ ተገናኙ። ሳህል ወርት ተራከባ ጽድቅ ወሰላም ተሰአማ፣ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ብሎ ነቢዩ የዘመረው መዝሙር ጻድቅት ኤልሳቤጥና ሰላማዊት ማርያም በተለዋወጡት ሰላምታና ምሕረት ዮሐንስና እውነት ክርስቶስ በመገናኘታቸው ተፈጸመ። ልብ አድርጉ። ድንግል ማርያም ጌታን ስለ መጽነቷ ለኤልሳቤጥ አልነገረቻትም። ኤልሳቤጥም ካረጀው በኋላ እግዚአብሔር ጎበኘኝ ብላ ለድንግል አልተናገረችም። ጻድቃን ሳይቀጣጠሩ ይገናኛሉ እንደሚባለው መልእክት ሳይላላኩ ሁለቱም ስለጸነሱት ጽንስ በእግዚአብሔር ተረድተው ነበር። ኤልሳቤጥም በማርያም መምጣት ተራ የዘመድ ጥየቃ አለመሆኑን በመንፈስ ቅዱስ አውቃ እንደ ዘመዷ ሳይሆን እንደ ጌታዋ እናት ያደረገችላት አቀባበል መገናኘታቸውን የጻድቃን ቀጠሮ ያደርገዋል። ኤልሳቤጥ የድንግል ማርያምን ሰላምታ ስትሰማ መንፈስ ቅዱስ መላባት፣ በሆዷ ያለው ጽንስ በደስታ ዘለለ። እርሷም ከባሏ ዘካርያስ የተቀማው አንደበት የተጨመረላት እስኪመስል ድረስ በታላቅ ድምፅ ጮኻ መናገር ጀመረች። የማርያም ሰላምታ የካህናትን ተልእኮ ፈጸመ። ኤልሳቤጥ የጥምቀት ማኅፀን ሆነች። የእግዚአብሔር ልጅ ከባሕሪው መንፈስ ቅዱስን ሰደደ። ሕፃኑ ዮሐንስ በእናቱ ማኅፀን መንፈስ ቅዱስ ተጠመቀ ይላል ቅዱስ ያዕቆብ ዘስሩግ። ድንግሊቱ በዕድሜ ከኤልሳቤጥ ያነሰች መሆኗን አውቃ በአክብሮት ብትሳለማትም የዕድሜዋ ማነስ ግን በአሮጊቷ ከመመስገን አላገዳትም። ጻድቅ እሰ ኢኮነ በቀዲመ ዓመታት ወብፅዕትኒ ማርያም ኢከልአ ደቂቅናሃ ከመ ትኩን ቡርክተ እምአንስት ወምልዕተ ጸጋ ፈድፋደ እምአረጊት ኤልሳቤጥ። ጽድቅስ በዕድሜ በመቅደም አይደለም። ብፅዕት ማርያምን ልጅነቷ ከአሮጊቷ ኤልሳቤጥ ይልቅ ከሴቶች ሁሉ የተባረከችና ጸጋን የተሞላች ከመሆን አልከለከላትም እንዲል ፊልክስዩስ። ኤልሳቤጥ በታላቅ ድምፅ ጮኸች። ትውልድ ሁሉ ቅድስት ሆይ ለምኝልን እያሉ ወደ እርሷ ለሚጮሁላት ድንግል ማርያም በታላቅ ድምፅ ጮኻ ተናገረች። ወደ ማርያም መጮህም በዚያች ዕለት ተጀመረ። የመሲሁ የማዳን ተልእኮም በሴት ልጅ ታጅቦ ተጀምሮ በሴት ልጅ ተጠናቀቀ። ሴት ልጅ ለጌታ መጽነስ በታላቅ ድምፅ ጮኸች፣ በስቅለቱ አለቀሰች፣ ትንሣኤውን ደግሞ ሰባኪ ሆነች። ቅዱስ ገብርኤል በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎ የተናገረለት መጥምቁ ዮሐንስ በእናቱ ማኅፀን ውስጥ ሆኖ ዘለለ። ፈጣሪው እርሱ መምጣቱን በመንፈስ ቅዱስ አውቆ በማኅፀን ሰገደ። እምከርሰ እሙ አእመረ እምከርሰ እሙ ሰገደ ወአንፈርአጸ እንዳለ ቅዱስ ያሬድ። ዮሐንስ ፍጡራንን በዓይኑ ሳያይ ፈጣሪውን አወቀ። ዓለም ምን እንደምትመስል ሳያውቅም የዓለምን ጌታ አወቀ። ለመወለድ ወራት ስለሚቀሩት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ለመናገር የሚችልበት ገና አንደበት የለውምና ባለበት ሆኖ ዘለለ። የሰማዩን እንግዳ መጥቶ እንዳይቀበል ጫማህን ልፈታ አይገባኝም እንዳይል በማኅፀን ውስጥ ተቆልፎበታልና ከውስጥ ሆኖ የእናቱን ሆድ በር በደስታ አንኳኳ። ቅዱስ ያዕቆብ ዘስሩግ እንዳለ ሊጎበኘው የመጣው ጌታ ከበር እንዳይቆም የእናቱን ሆድ መምታት ጀመረ። ምንም እንኳን በእምነት ወይም በማስተዋል ባይሆንም በደስታ መዝለልን ሕፃናትም ሌላው ቀርቶ እንስሳትም ሲያደርጉት ብዙ ጊዜ አይተናል። በዚህ ስፍራ የሆነው ግን ያልተለመደና አዲስ ነገር ነው። ምክንያቱም ሁኔታው የተከሰተው በማኅፀን ውስጥ ሲሆን የሰው ልጅ መድኃኒት የጸነሰችው ማርያም ስትመጣ የሆነ ነገር መሆኑ ነው። ለጌታ እናት የተደረገው አቀባበል መዝለልና ሰላምታ እጅግ ታምራዊ ነበር። ከታላላቅ ታምራትም ውስጥ ሊቆጠር ይገባዋል። ይህን እስኪያደርግ ለሕፃኑ ያስተማረው ሰው ሳይሆን እግዚአብሔር ነው።
ይላል የሂፖ ሊቀ ጳጳስ አውግስጢኖስ። የግዕዝ በግዕዝ ትርጓሜ ወንጌልም ወአንፈርአጸ ዮሐንስኒ በከርሰ እሙ ኢኮነ በሥርዓተ ልማድ በእንተ ሕፃናት ሥጋዊት ወኢእምነ ነፍስ እስመ ኢኮነ ከመ ይለቡ ወየሐሊ አላ ባሕቱ እመንፈስ ቅዱስ በከመ አብርሃ ልቦሙ ለሐዋርያት ግብተ ከማሁ ገብረ ምስለ ዮሐንስ በከርሰ እሙ። የዮሐንስ በእናቱ ሆድ ውስጥ መዝለል ሥጋዊ በሆነ የሕፃናት ልማድ የሆነ ነገር አይደለም። አውቆ ያመሰግን ዘንድ አይቻለውምና ከነፍሱ የሆነ ነገር አይደለም። መንፈስ ቅዱስ የሐዋርያትን ልብ በድንገት እንዳበራው እንዲሁም በዮሐንስም በእናቱ ማኅፀን ይህን አደረገለት ይላል። አክሎም በእናቱ ሆድ ውስጥ እያለ መንፈስ ቅዱስ እንደመላበት የሚያስረዳው እርሱም እመቤታችን ማርያም እናቱን ኤልሳቤጥን በጎበኘቻት ጊዜ ተደስቶ ዘለለ። ይህ አይነቱ ሀብት በዕብራውያን ዘንድ ከዮሐንስና ከኤርምያስ በስተቀር ለማንም አልተሰጠም። በዚህም የተነሳ የዮሐንስ መመረጥ ከበጎ ሥራው በፊት እንደሆነ እናውቃለን። እርሱ መልካምን ሥራ ያደርግ ዘንድ ተመረጠ። ወዘያሌቡሰ በእንቲአሁ ከመ ውእቱ ተመልአ እመንፈስ ቅዱስ እንዘ ውእቱ በከርሰ እሙ ውእቱሰ ተፈሢሐ ወአንፈርዐጸ አመ ሐወጾታ እግዝእትነ ማርያም ለእሙ ኤልሳቤጥ። ወዛቲሰ ሀብት ኢተውህበት በውስተ ዕብራውያን ዘእንበለ ሎቱ ወለኤርምያስ ወእንበይነ ዝንቱ ነአምር ከመ ታርእዮተ ዮሐንስ ቀደምት እምግባሩ ሠናይት ይላል። በእርግጥም መጥምቁ ዮሐንስ ገና ሳይወለድ በእናቱ ሆድ ጰራቅሊጦስ የተደረገለት ሐዋርያ ነው። ሐዋርያት እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለው እንደታዘዙ ዮሐንስም በእናትህ ማኅፀን ሳለ ኃይልን አግኝ የተባለ የእናቱ ሆድ ውስጥ ጸንቶ የቆየ ደቀ መዝሙር ነበር። ሐዋርያት በአንድ ልብ ሆነው ሲጸልዩ መንፈስ ቅዱስ በወረደላቸው ጊዜ ድንግል ማርያም በመካከላቸው እንደነበረች ዮሐንስና እናቱ በመንፈስ በአንድ ልብ ሆነው ባመሰገኑበት በዚህች ዕለትም ድንግሊቱ ከመካከላቸው ነበረች። ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ከመካከላቸው ተነስቶ ጴጥሮስ በሰበከው ስብከት ልባቸው የተነኩትን ሕዝቡን ምን እናደርግ እንዳሰኘ ከእናቱ ጋር መንፈስ ቅዱስ የተቀበለው ዮሐንስም ከተወለደ በኋላ በሰበከው ስብከት ሕዝቡን ምን እናድርግ አሰኝቷል። መንፈስ ቅዱስ ከወረደላቸው በኋላም የዮሐንስም የጴጥሮስም የስብከታቸው ርዕስ ንስሐ ግቡ ነበር። ቅዱስ አቡሊዲስ ዘሮም ይህን ሲናገር እርሱም ማርያም ሰላምታ ስታቀርብለት ሰማ፣ ደስ እያለውም በእናቱ ሆድ ውስጥ ዘለለ። በድንግል ሆድ ውስጥ የጸነሰችውን የእግዚአብሔርን ቃል አይቷልና። ወውእቱ ሰምዐ እንዘ ትትአምኃ ማርያም አንፈርዐጸ በከርሰ እሙ እንዘ ይትፌሣሕ እስመ ይሬኢ ዘውስተ ከርሰ ድንግል ዘፀንሰት ቃለ እግዚአብሔር ብሏል። ሌላው ኢትዮጵያዊ ሊቅ ደግሞ ኤልሳቤጥን በመቃብር ዮሐንስን በመቃብር ውስጥ ባለ ሰው መስሎ እንዲህ ሲል ይራቀቃል። የተቀበረውና የተከደነው ሰው ምስጋና ለእርሱ ይሁንና ክርስቶስን ባየው በማኅፀን ውስጥ ሆኖ በዚያ የኪሩባውያንና መላእክትን ያማረ ቅዳሴያቸውን በሰማ ጊዜ ከጣዕሙ የተነሳ በእግሮቹ ቆሞ በጉልበቱ ሰገደለት። ለሙታን ሕይወትን ይሰጥ ዘንድ ፈጣሪ እንደመጣ አውቋልና ምስጋናን አቀረበ። የምትናገር መቃብሩም እርሱ አስተማሪ ሆኗታልና እየዘለለች በእልልታ እንዲህ አለች። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ? ሰላም ባልሽኝ ጊዜ ቃልሽን ሰማ፣ ጽንሱ በሆዴ ውስጥ በፍጹም ደስታ ዘለለ። ዮሐንስ በእናቱ ማኅፀን ውስጥ ሆኖ ለፈጣሪው ሰገደ። ሰው ሲሰግድ የሚሠራው ቅርጽ በእናቱ ሆድ ያለ ጽንስን ቅርጽ ነውና ዮሐንስ ሰገደ ማለት የሚያወዛግብ እንግዳ ነገር አይደለም። ዝንቱ ውእቱ ዘሰገደ ሎቱ ዮሐንስ እንዘ ሀሎ ውስተ ከርሰ እሙ፣ በእናቱ ማኅፀን ሳለ ዮሐንስ የሰገደለት እርሱ ነው እንዳለ ቅዱስ ጎርጎርዮስ ዘኑሲስ። ዮሐንስ በጠባቡ የእናቱ ማኅፀን ውስጥ ቢወሰንም ስግደትን ከመጀመርና ለጌታው ከመመስከር ግን አላገደውም። ለነገሩ ዮሐንስ መንቀሳቀስ በማይችልበት ቦታ ሆኖ መመስከሩ በማኅፀን ያበቃ ሥራው አይደለም። በእስር ቤትም ሆኖ ደቀ መዛሙርቱን ወደ ጌታ ይልክ ነበር። ወደ ሲኦል ወርዶም የጌታን መምጣት ቀድሞ የሰበከው እርሱ ነበር። ቅዱስ አቡሊዲስ ውእቱ ካዕበ አቅደመ በጺሐ ከመ ይዜንዎሙ ለእለ ውስተ ሲኦል ወአቅደመ ህየኒ ሰቢከ በእንተ መድኃኒነ እንዳለ፣ ዳግመኛም እርሱ በሲኦል ላሉ ይሰብክላቸው ዘንድ መድረስን አስቀደመ። በዚያም ስለ መድኃኒታችን መስበክን አስቀደመ። ቅዱስ ኤፍሬምም ዮሐንስ የወደፊት ስብከቱን ለማወጅ በደስታ ዘለለ፣ የመካኒቱ ጽንስ በድንግሊቱ ጽንስ ፊት ሰገደ፣ የእናቱን አንደበት ሊዋስና ስለ ጌታው ትንቢት ሊናገር ፈለገ ይላል። የድንግል ማርያምን ድምፅ ሲሰማ የተሰማውን ደስታ መናገር ባይችልም የተባረክሽ ነሽ ብሎ ለማመስገን ባይታደልም እናቱ ኤልሳቤጥ ግን ልጇን ወክላ በደስታ ዘለለ ብላ ተናገረችለት። እርሱ ቃል አውጥቶ ማመስገን ባይችልም እናቱ የጌታን እናት አመስግና የልቡን አደረሰችለት።
እርሱ በመዝለልና በመስገድ እናቱ ደግሞ በታላቅ ድምፅ በማመስገን ድንግል ማርያምን ተቀበሏት። በእናቱ ሆድ ውስጥ ያለ ሕፃን ኖር ብሎ እጅ ነስቶ የሚቀበላት ክብርት እንግዳ ከድንግል ማርያም በቀር ወዴት አለች? ገና ያልተወለደ ልጅ ድምጿን ሰምቶ ከእናቷ ሆድ ለመውጣት ከጓጓላት ማርያም ስም በቀርስ ሴት ልጅ ምጥ ላይ በሆነች ጊዜ ልጁን ልውጣ ልውጣ ለማሰኘት ሊጠራ የሚገባው መጽሐፍ ቅዱሳዊ ስም ምን አለ? ዮሐንስ በእናቱ ሆድ ሳለ የድንግል ማርያምን ድምፅ ስለሰማ ከተወለደ በኋላ የዓለምን ድምፅ መስማት አስጠልቶት ወደ በረሃ ሸሸ። አረጋዊው ስምዖን ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም ታሰናብተዋለህ እንዳለ ዮሐንስም ጆሮቼ የእናትህን ድምፅ ሰምተዋልና ባሪያህን አሰናብተኝ ብሎ ለዓለም የሞተ ሆኖ በበረሃ ኖረ። ድንግሊቱን የሰሙ ሰዎች ልባቸው ወደ ምናኔ ሕይወት ያዘነብላል። ወደ ምድረ በዳ ሄደው ድንጋይ ተንተርሰው ሲተኙ ደግሞ እንደ ያዕቆብ እግዚአብሔር በላይዋ የተቀመጠባትን መሰላል ያያሉ። በማኅፀን የነበረውን ዮሐንስን በትኩረት ሳስበው በቤተ ክርስቲያን ያሉ የዋሃን ምዕመናንን ይመስለኛል። በድንግል ማርያም ፍቅር ልባቸው እየነደደ ስሟን ሲሰሙ፣ ምስጋናዋን ሲያዩ የሚናገሩት የሚጠፋቸው፣ እመብርሃንን እየወደዷት ቃላት አሳክተው ስለ እርሷ ለመናገር ግን አንደበት የሚያጥራቸው ምዕመናን ይታዩኛል። በቅኔ ማህሌቱ ዳር ቆመው ማህሌት ሲቆም ለጌታና ለእናቱ ምስጋና ሲቀርብ እንደ ዮሐንስ የሚይዙት የሚጨብጡትን አጥተው በደስታ የሚዘሉ፣ አንድም ቃል ካፋቸው ሳይወጣ በሐሴት የሚሰግዱ ብዙ የዋሃን ምዕመናን ትዝ ይሉኛል። ወዳጄ፣ አንተም ድንግሊቱን ለማመስገን እንደ ዮሐንስ መናገር ካቃተህ ብዙ አትጨነቅ። መንፈስ ቅዱስን የተመላች እናት ቅድስት ቤተ ክርስቲያን ከኤልሳቤጥ በላይ ለድንግሊቱ የሚሆን ብዙ ምስጋና አላትና ለንግግር ሳትጨነቅ በደስታ እየዘለልክ አጅባት። በእናት ቤተ ክርስቲያን ሆድ ውስጥ እንደ ያዕቆብና ኤሳው ለብኩርና እየተጣላ ሆዷን ከመርገጥ እንደ ዮሐንስ ለምስጋናና ስግደት ከተጋህ ቤተ ክርስቲያን ፍቅርህን አይታ ምስጋናን ታስተምርህና እንደ እርሷ የጌታዬ እናት እንዴት ወደ እኔ ትመጣለች እንዳለች አንተም ነፍስ ስታቅ እንደ ዮሐንስ ጌታ ሆይ አንተ እንዴት ወደ እኔ ትመጣለህ ብለህ ለመናገር ትበቃለች። እዚህ ላይ ለ9 ወር ዲዳ የነበረው የሊቀ ካህናቱ ዘካርያስን ነገር ሳስበው እጅግ አሳዘነኝ። ድንግሊቱ በቤታቸው 3 ወራትን ስትቆይ ዘካርያስም የማገልገሉ ወራት ተፈጽሟልና በዚያ ነበረ። ሆኖም የድንግል ማርያምን ድምጿን እንዳይሰማ መልአኩ ጆሮውን ዘግቶታል። የድንግል ማርያም ድምፅ በኤልሳቤጥ ጆሮ ሲንቆረቆርና ዮሐንስን ሲያዘልል፣ ዘካርያስ ግን ከማየት በቀር አምላክን ጸንሳ የመጣችዋን ድንግል ድምፅ ለመስማት አልቻለም። ስለ እርሷ ለመናገርና ገብርኤል እንደነገረው የዘለለው ሕፃን ዮሐንስ ለጌታ መንገድ የሚያሰናዳ መሆኑን እንዳይናገር አንደበቱ ተይዟል። የዘካርያስ ሁኔታ ጊዜያዊም ቢሆን እጅግ ያሳዝናል። ኋላ ግን ታምረኛው ልጁ የሚጮህ ሰው ድምፅ የተባለ ዮሐንስ ሲወለድ ስሙን በመጻፍ ብቻ ልሳኑ ተከፍቶለት ከድንግሊቱ መዝሙር ጋር የሚመሳሰል ምስጋናን ቢያቀርብም ድንግል ማርያም ቤቱ በከረመችበት ጊዜ ስለ እርሷ ቤቱ እያለች መናገርም ሆነ እርሷን መስማት አለመቻሉ ያሳዝናል። ዘካርያስስ ተይዞ ነው። የበለጠ የሚያሳዝኑት ግን ስለ ድንግል ማርያም መናገርም መስማትም የማይወዱ ሰዎች ናቸው። የድንግል ማርያምን ድምፅ ሰምተው እንደ ዮሐንስ የሚዘሉትንና በታላቅ ድምፅ የሚጮሁትን በትዝብት እያዩ ምንም ተሳትፎ የሌላቸው፣ ልሳን እያላቸው ስለ ድንግል ማርያምና ልጇ የማይናገሩ፣ ጆሮ እያላቸው ውዳሴዋን የማይሰሙ ሰዎች ግን መልአክ ሳይቀስፋቸው ራሳቸውን የቀሰፉ ናቸው ብል እንደ መሳደብ ይሆንብኝ ይሆን? ከሆነስ ይቅር። በሊቀ መዘምራን ይልማ ኃይሉ ምን ሰማ ዮሐንስ ምዕራፉን እንዝጋ።
ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።